አርዕስተ ዜና። በኢትዮጵያ ከፍተኛ ሊግ ውድድር ሀላባ ከተማ ድል አደረገ። በሀላባ ቁሊቶ ከተማ አስተዳደር የኮሪደር ልማትን ተግባራዊ ለማድረግ ቅድመ ዝግጅት ስራው ተጠናክሮ መቀጠሉ ተገለጸ። የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር አቶ እንዳሻው ጣሰው በተገኙበት የክልሉ የቡና ጥራትና ህገወጥ ንግድ በሀላባ ከተማ ውይይት ተካሄደ። ሰላም ጤና ይስጥልን ውድና የተከበራችሁ የሀላባ ቴሌቪዥን ተመልካቾቻችን፣ ከሀላባ ቴሌቪዥን ሳምንታዊውን አበይት ዜናዎች ይዘን ቀርበናል። ከዜናዎቹ ጋር እኔ ካሊድ ሙዘይን ከእናንተ ጋር ቆይታ የማደርግ ይሆናል። አብራችሁን ቆዩ። የማዕከላዊ ኢትዮጵያ ክልል ግብርና ቢሮ የምግብ ማጠናከሪያ ፕሮግራም የፋይናንስ አስተዳደር በግዢና በንብረት አስተዳደር ዙሪያ ስልጠና በሀላባ ቁሊቶ ከተማ አስተዳደር መስጠት ጀምሯል። መሳይ ከድር ተጨማሪ አለው።
ለዞን፣ ለወረዳና ለክልል ፋይናንስ ባለሙያዎች መሰጠት የተጀመረው ስልጠና ለተከታታይ 5 ቀናት እንደሚቀጥል ተገልጿል። የማዕከላዊ ኢትዮጵያ ክልል ግብርና ቢሮ የፋይናንስ ዳይሬክቶሬት ዳይሬክተር ወይዘሮ ዘቢባ ኡስማን እንደተናገሩት፣ ባለሙያው ስልጠናውን መውሰዱ የተጣለበትን የስራ ኃላፊነት በብቁ ሁኔታ እንደሚፈጽም ያስችለዋል ብለዋል። እንደ ዘቢባ ገለጻ አገልግሎትን በማዘመን digitalized ለማድረግ እየተሰራ እንደሚገኝ በመግለጽ የስልጠናው ፋይዳ ከፍተኛ መሆኑን ገልጸዋል።
በሀላባ ዞን በሀላባ ቁሊቶ ከተማ አስተዳደር የኮሪደር ልማትን ተግባራዊ ለማድረግ የቅድመ ዝግጅት ስራው ተጠናክሮ መቀጠሉ ተገለጸ። ሙኒራ ሸውሴን ተጨማሪ አላት።
በሻሸመኔና በወላይታ መውጫ ዋና አስፓልት ላይ ፕላኑን የማስከበርና ከፕላን ውጭ የሚገኙ የተለያዩ የንግድ ተቋማትን ህብረተሰቡን በማሳተፍ የማንሳት ሂደት ስራ ተጠናክሮ ቀጥሏል። ከፍተኛና መካከለኛ አመራሮች ለስራው ልዩ ትኩረት በመስጠት እለት በእለት ክትትልና ድጋፍ በማድረግ ለስራው ስኬታማነት በመረባረብ ላይ ይገኛሉ።
የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር አቶ እንዳሻው ጣሰው በተገኙበት የክልሉ የቡና ጥራትና ህገወጥ የንግድ ቁጥጥር ግብረ ኃይል መድረክ በሀላባ ቁሊቶ ከተማ ተካሄደ። ኬሪያ ሪቦ ተጨማሪ አላት።
በምክትል ርዕሰ መስተዳደር ማዕረግ የማዕከላዊ ኢትዮጵያ ክልል የገጠር ልማት ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ ክቡር አቶ ኡስማን ሱሩር በመድረኩ ባደረጉት የመክፈቻ ንግግር፣ ከድህነት የመሻገር ህልማችንን እውን ለማድረግ ከተረጂነት ወደ ምርታማነት ብለን የጀመርነውን ጉዞ ለማሳካት አንዱ የክልላችን መውጫ መንገድ ነው ሲሉ ተናግረዋል። ያሉትን ዘርፈ ብዙ ጸጋዎችን በማልማት ድህነትን ለማሸነፍ በርካታ ተግባራት አቀናጅቶና አስተባብሮ በመምራት እምርታዊ ውጤት ማምጣት የጀመረ ክልል መሆኑንም አብራርተዋል። ከነዚህም ጸጋዎች አንዱ የቡናና ቅመማ ቅመም ዘርፍ ነው ያሉት አቶ ኡስማን፣ ቡናን በጥራትና በብዛት በማምረት የዜጎችን የልማት ተጠቃሚነትን ለማሳካት በተደረጉ ጥረቶች ዘርፈ ብዙ ውጤቶች መመዝገባቸውንም ገልጸዋል። ቡና በማይመረትባቸው አካባቢዎችም መመረት መጀመሩንና አዳዲስ የቡና መንደሮች እየተፈጠሩ መሆናቸውንም አሳስበዋል። በርካታ በማይበላ ባህር ዛፍ የተወረሩ ማሳዎችን በቡናና ሌሎች ቅመማ ቅመም ሰብሎች መሸፈን መቻሉንና ቡናን በማምረት የተሰማሩ አርሶ አደሮች ኑሯቸውን እየተሻሻለና ገቢያቸው እያደገ መምጣቱንም አክለው ገልጸዋል። ክልሉ በቡና ሽፋንና ልማት ውጤታማ ቢሆንም በግብይቱ መስክ ተገቢውን ውጤት ማምጣት አለመቻሉን የገለጹት አቶ ኡስማን፣ ይህንኑ ድል በግብይቱና በጥራቱ ተወዳዳሪ የሆነ ቡና አምራቹን ተጠቃሚ ማድረግ በሀገራችን በውጭ ምንዛሬ ግኝት የክልላችንን ተሳትፎ ከፍ ማድረግ ይጠበቅብናል ሲሉም ተደምጠዋል። በመሆኑም በክልሉ በቡና ጥራትና ህገወጥ ንግድ ቁጥጥር ላይ ያሉ ጉድለቶችን በማረም በንግድ ስርዓት ውስጥ ላይ ያሉ ችግሮችን በመፍታት ያሉ እድሎችን ለመጠቀም እንዲቻል የግብረ ኃይሉ አካላት የድርሻቸውን እንዲወጡም አቶ ኡስማን ጥሪ አቅርበዋል። በመድረኩ የክልሉ ካቢኔ አባላት፣ የዞንና ልዩ ወረዳ አስተዳዳሪዎች፣ የዞንና የልዩ ወረዳ ግብርና ጽሕፈት ቤትና መምሪያ ኃላፊዎች፣ የክልሉ የቡና ጥራትና ግብይት ቁጥጥር ግብረ ኃይል አባላት እና እንዲሁም ጥሪ የተደረገላቸው የፋይናንስ ተቋማት ኃላፊዎች ተሳታፊ ሆነዋል።
ወደ ስፖርታዊ መረጃዎች አልፈናል። በኢትዮጵያ ከፍተኛ ሊግ 10ኛ ሳምንት የጨዋታ መርሃ ግብር ከአክሱም ከተማ ጋር ጨዋታውን ያደረገው ሀላባ ከተማ 2-1 በማሸነፍ ወሳኝ ድል አስመዝግቧል። በርበሬዎቹ ከሊጉ መሪ ደሴ ከተማ በ4 ነጥብ ዝቅ ብለው ሶስተኛ ደረጃ ላይ መቀመጥ ችለዋል። ማንቸስተር ዩናይትድ ከቶተንሃም ጋር ያደረገውን የእንግሊዝ ካራባኦ ካፕ ሩብ ፍጻሜ ጨዋታ 4-3 በሆነ ውጤት ተሸንፏል። ትናንት ምሽት በቶተንሃም ሆትስፐር ሜዳ የተደረገው ጨዋታው የቶተንሃምን የሚያሸነፊያ ግቦች ዶሚኒክ ሶላንኬ ሁለት ግብ፣ ሶን ሁንግሚና ኩሉሴቭስኪ ማስቆጠር ችለዋል። ማንቸስተር ዩናይትድን ግቦች ዘርኪዝ፣ አማድ ዲያሎና ጆኒ ኢቫንስ ከመረብ አሳርፈዋል። ይህንንም ተከትሎ ቶተንሃም በካራባው ካፕ ግማሽ ፍጻሜውን ሲቀላቀል ማንቸስተር ዩናይትድ ከውድድሩ ውጭ ሆነዋል። አርሰናል፣ ሊቨርፑል፣ ኒውካስል ዩናይትድ እና ቶተንሃም ሆትስፐር የግማሽ ፍጻሜ ተፋላሚ ክለቦች መሆናቸውን ያረጋገጡ ክለቦች ናቸው። ውድና የተከበራችሁ የሀላባ ቴሌቪዥን ተመልካቾቻችን፣ እንግዲህ ለሳምንቱ ያዘለላችሁ አበይት ዜናዎች እስካሁኑን ይመስሉ ነበር። ሳምንት በተለያዩ ዜናዎች እስከምንገናኝ ድረስ መልካም ጊዜ።